ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ በጸጥታ ስጋትና እርዳታ ማሽቆልቆል ምክንያት ሊደናቀፍ ይችላል ሲል ቢያስጠነቅቅም የመንግስት ባለስልጣናት ግን በዚህ አንስማማም፣ ሪፖርቱ ተዛብቶና መንግስትን ለማጠልሸት ተጋኖ እየተወራ ነው ሲሉ ሞግተዋል። ለአብነት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ መረጃውን የባንዳዎች አውርቶ አደሮች ነው ሲሉ አጣጥለውታል። በዚህ ብቻ አላበቁም። መንግስታቸውን የሚከላከል ሌላ መከራከሪያ ይዘው ብቅ ብለዋል። ይህ በእንዲህ እንዳለ ባለፈው ሰኔ ወር መገባደጃም ዓለም የኢትዮጵያ ኢኮኖሚ ለውጥ ማምጣቱን አይኤምኤፍን ጨምሮ እየመሰከረ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ የተናገሩ ሲሆን የፕላንና ልማት ሚኒስትሯ ፍጹም አሰፋ ደግሞ በቅንጡ የመሰብሰቢያ አዳራሽ ውስጥ ነው ስለ 2018 ኢኮኖሚ ገለጻ ሰጥተዋል። እነዚህን ጉዳዮች በዝርዝር እንመለከታለን። አብረን እንቆይ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ከትናንት በስቲያ ያወጣው ሪፖርት መንግስት ደጋግሞ ኢኮኖሚያዊ እድገት ተመዝግቧል ሲል ከሚያስተጋባው ትርክት ጋር የሚጣጣም አይመስልም። አይኤምኤፍ ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል አዲስ በወጣው ሪፖርት አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉም እንዲሁም በሀገሪቱ የሚስተዋለው ተቋሙ ደካማ ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያው አለመሳካት በምክንያትነት አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሪ ወይም ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። ከ10 ዓመት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት GDP ደርስ ነበር ሲል ያስታወሰው ሪፖርቱ አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲል ጠቁሟል። ገናም እየቀነሰ ይሄዳል ሲልም ስጋቱን አስቀምጧል። አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት አወድሷል። ተቋሙ አስቸጋሪ ነገር ግን የኢትዮጵያ መንግስት ፈጽሟቸዋል ብሎ ከወሰዳቸው እርምጃዎች መካከልም የድጎማ ቅነሳን ማካሄዱ፣ የታክስ መዋቅሩ ላይ ማሻሻያ ማድረጉ፣ ጥብቅ የገንዘብ ፖሊሲን መከተሉ የሚሉት ይገኙበታል። ተቋሙ በሪፖርቱ አሉታዊ ተጽዕኖ የሚያሳድሩ ችግሮች አሁንም እየጨመሩ ነው ሲል ገልጿል። ከእነዚህም ውስጥ ቀጣይነት ያለው የጸጥታ ችግር፣ ወደ ግል ይዞታነት መዞር የሚገባቸው ተቋማት መዘግየት፣ የውጭ ቀጥተኛ ኢንቨስትመንት መዳከምና የወጪ ንግዱ ዘርፍ ዝቅተኛ አፈጻጸም እንደቀጠለ መሆኑንም ጠቅሷል። እንደ አይኤምኤፍ ሪፖርት ከሆነ በተያዘው የአውሮፓውያኑ ዓመት 2025 ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይም የሰብአዊ እርዳታ ያስፈልገዋል። መሰረቱን አፍሪካ ላይ ያደረገው አፍሮ ባሮሜትር የተሰኘው ተቋም ባለፈው ዓመት መገባደጃ በወጣው ሪፖርት ደግሞ ከ10 ኢትዮጵያውያን ስድስቱ የከፋ ድህነት ውስጥ ይገኛሉ ማለቱ አይዘነጋም። የአይኤምኤፍ ሪፖርት ከወጣና በርካታ መገናኛ ብዙሃን ከተቀባበሉት በኋላ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ይህንን ብዙዎች የደነገጡበትን ሪፖርት መከላከል ቀዳሚው ሹመኛ ናቸው። ሚኒስትሩ በተቋማቸው በኩል ሳይሆን በግል የፌስቡክ ገጻቸው መረጃውን የባንዳ ነው በማለት ይጀምሩና ድርጅቱ ሌላ ጊዜ ያወጣውን ሪፖርት ጠቅሰው ለመከራከር ይሞክራሉ። ለገሰ እንዲህ ይላሉ። የዓለም አቀፍ የፋይናንስ ተቋማት የአንድን ሀገር የኢኮኖሚ ሪፎርም የሚገመግሙት በታወቁ የምጣኔ ሳይንስ አመልካቾችና መሳሪያዎች ተጠቅሞ ነው ሲሉ ጽሁፋቸውን የጀመሩት ሚኒስትሩም ቀጥለው ወደ ፍረጃቸው ይገባሉ። እንደ ባንዳዎቹ አውርቶ አደሮች በወሬ ለቀማና በይሆናል ወይም በሴራ ፖለቲካ አይደለም ግምገማቸውን የሚያካሂዱት በጠራ መረጃ፣ አስቀድሞ በሚታወቅ ወይም በተጣለ ግብ መነሻና መድረሻም ካላቸው የጠበቀ ክትትል፣ ካለፉት ልምዶችና አሁናዊ አዝማሚያዎች ላይ በመመስረት በእውቀት፣ ቴክኒክና ቴክኖሎጂ ተጠቅመው ነው ያሉት ሚኒስትሩም በዚህም መሰረት የደረሱበትን ውጤት በተቆጠረ መንገድ ያስቀምጣሉ ባይ ናቸው። የተገኘው ውጤት ቀጣይነት እንዲኖረው ቀጣይ በሚኖረው ትግበራ እንደ ስጋት የሚታዩና ትኩረት የሚሹ ጉዳዮችንም ከነመፍትሄዎቻቸው ያስቀምጣሉ። የቀጣይ ስጋቶች ግን እስካሁን የተገኙ ውጤቶችን አይቀይሩም። ለቀጣይ ጉዞ ግን ተግዳሮቶች ስለሆኑ በትኩረት የሚሰራባቸው ይሆናል ሲሉ ይገልጹና ይህ ጉዳይ እንደ ሰፈር ወሬ ቀላል አይደለም፣ የሙያውን ጉዳይ ለባለሙያዎች መተው ይሻላል ይላሉ። ለማንኛውም ቀጥሎ በአይኤምኤፍ የቀረበውን አስደናቂ ሪፖርት በጥንቃቄ ይመልከቱ በማለት በምስሉ ላይ የሚታየውንና ከ15 ቀናት በፊት አይኤምኤፍ ያወጣውን ሪፖርት ይጋብዛሉ። እርሳቸው በፌስቡክ ገጻቸው የለጠፉት መረጃ ከ2 ሳምንት በፊት የወጣ ሲሆን ድርጅቱ ግን የኢትዮጵያ ኢኮኖሚ ሊደናቀፍ ይችላል ያለው ከ2 ቀናት በፊት መሆኑን በጽሁፋቸው አላወሱም። እርሳቸው በለጠፉት የአይኤምኤፍ ጋዜጣዊ መግለጫ ላይም ቢሆን ስለ ኢኮኖሚ እድገት፣ ስለ ድህነት ቅነሳ፣ ሰብአዊ ረድኤት ስለሚያስፈልጋቸው ሰዎች ወዘተ የሚጠቅሰው ነገር የለም። ይልቁንም መንግስት ከድርጅቱ የሚያገኘውን ብድር ተከትሎ መተግበር ስላለባቸው ሁኔታዎች ነው የሚገልጸው። በእርግጥ ለገሰ ቱሉ ብቻ ሳይሆኑ ጠቅላይ ሚኒስትር አብይ አህመድም ባለፈው ሰኔ ወር መገባደጃ በፓርላማ በነበራቸው ውሎ ኢኮኖሚውን ዓለም እየመሰከረለት ነው ሲሉ ተናግረው ነበር። በወቅቱ የፓርላማ አባላቱ ዓለም አቀፍ ፋይናንስ ተቋማት የኢትዮጵያ ኢኮኖሚ ሪፎርም ችግር ውስጥ ነው እያሉ ነው። የመንግስቱ ምላሽ ምንድን ነው ተብሎ የተጠየቁት ጠቅላይ ሚኒስትሩ አይኤምኤፍ እና ዓለም ባንክ እንኳን እንደዛ አላሉም። መረጃ ስህተት ይሆናል። እንዲያውም እንዲህ አይነት የኢኮኖሚ ሪፎርም ለዓለም ምሳሌ ሊሆን የሚችል ነው ሲሉ አድንቀዋል በማለት አጣጥለውት ነበር።
አይኤምኤፍ ወይም World Bank የኢትዮጵያ ሪፎርም ችግር ውስጥ ነው ያለው ብሏል ለተባለው ምናልባት የመረጃ ስህተት እንዳይሆን በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና የአይኤምኤፍ ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያለው። ትናንትና ሪፖርቱን ማንበብ ትችላላችሁ።
ከሰሞኑ የወጣው የአይኤምኤፍ ሪፖርት ከ10 ዓመት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት GDP ደርስ ነበር ሲል ያስታወሰ ሲሆን፣ አሁን ላይ ሀገሪቱ እያገኘች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲል ጠቁሟል። ገና እየቀነሰ ይሄዳል ሲልም ስጋቱን አስቀምጧል። ድርጅቱ ይህን ቢልም ግን በ2018 በጀት ዓመት ሀገራዊ የልማት እቅድ ዙሪያ አንድ ሰዓት ለተጠጋ ጊዜ በቅንጡና ቄንጠኛ አዳራሽ ውስጥ ነው ማብራሪያቸውን ለካቢኔ አባላት የሰጡት የፕላንና ልማት ሚኒስትሯ ፍጹም አሰፋ ዓለም አቀፍ ተቋማት በሪፎርሙ ተደንቀው ከእስካሁኑም በላይ በ2018 ድጋፍ ለማድረግ መወጠናቸውን በመጥቀስ ከአይኤምኤፍ ሪፖርት ጋር የሚጣረስ ገለጻ ሰጥተዋል። ነገር ግን የሰብአዊ እርዳታ ድጋፍ መቀዛቀዝ መኖሩን አልሸሸጉም።
በጣም ትልቅ ውጤታማ ሪፎርም በማድረጋችን ምክንያት የልማት አጋሮቻችን ያንን ሪፎርም ለመደገፍ በመፍቀዳቸው በዛም ምክንያት የተሻለ የልማት ትብብር ድጋፍ በከፍተኛ ሁኔታ በዚህ አመት በ2018ም እንደዚሁ ይጠበቃል። ከዛም ባሻገር ግን በዓለም አቀፍ ደረጃ እየታየ ያለውን የልማት ትብብር መቀዛቀዝ፣ በተለይ የሰብአዊ ድጋፍ የልማት ትብብር መቀዛቀዝ እንደ ሀገር እኛ ቀድመን የተዘጋጀንበት፣ በተለይ ሰብአዊ ድጋፍ ሉዓላዊነትን ማረጋገጥ፣ የሰብአዊ ድጋፍን በራሳችን አቅም መቻል የሚለው እቅዳችን ሮድማፓችን በትክክለኛው ሰዓት ቀድሞ የተገኘ ምላሽ ነው ብሎ ማለት ይቻላል ማለት ነው።
ባለፈው የካቲት ወር በኢትዮጵያ ጉብኝት ያደረጉት የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝ ሲሉ በመግለጽ ጊዜ የሚወስድ መሆኑን መናገራቸው ይታወሳል። ህብረተሰቡ እነዚህን ፖሊሲዎች ተግባራዊ ለማድረግ አንድነቱ እንዲጠብቅም አሳስቦ ነበር። ማሻሻያው በመጨረሻ አስደናቂ ውጤት እንደሚያመጣ አጽንኦት ሰጥተው ገልጸዋል። ኢትዮጵያ እየተገበረችው ያለው የኢኮኖሚ ማሻሻያ ፕሮግራም ከባድ ነው ሲሉ የገለጹት ዳይሬክተሯ ጊዜ የሚወስድ ቢሆንም እጅግ መልካም ውጤቶች ይዞ ይመጣል ሲሉ የሰነቁትን ተስፋ አጋርተው ነበር። ምንም እንኳን በወቅቱ እንዲህ ድጋፋቸውን ቢቸሩም ከአይኤምኤፍ ጋር ግን አብሮ መስራት ዘላለም ማልቀስ መሆኑን እንደ ክቡር ገና ያሉ ኢኮኖሚስቶች ሲገልጹ እንደነበር አይዘነጋም። ከድርጅቱ ጋር በጋራ መስራትን ከአጋም ጋር የተጠጋ ቁልቋል አድርገው ያቀረቡት ኢኮኖሚስቱ እንዲህ ይላሉ። ከአጋም የተጠጋ ቁልቋል ሲያለቅስ እንደሚኖር ሁሉ ከዓለም አቀፉ የገንዘብ ተቋም የተጠጋም ያለ ጥርጥር ሲያለቅስ ይኖራል። ከአይኤምኤፍ ተጠግተው ሲያለቅሱ የኖሩ በርካታ ሀገራትን መጥቀስ ቢቻልም አርጀንቲና፣ ግብጽ፣ ናይጄሪያና ዛምቢያ ጥሩ ማሳያዎች ናቸው። አሁን ደግሞ ተራው የኢትዮጵያ ነው። በቅርቡም የተቋሙ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ኢትዮጵያን ጎብኝተው በአዲስ አበባ ከተማ በሄድኩበት ቦታ ሁሉ የማየው በፈገግታ የተሞላ ፊት ነው ማለታቸውን ያስታውሳሉ። ይህ ምጸት ለአብዛኛው ኢትዮጵያዊ የሚያም ፌዝ ነው። የተቋሙ ኢኮኖሚያዊ ትንታኔም ልክ የዳይሬክተሯን አስተያየት የመሰለ ነው። ተቋሙ ለሁሉም በሽታዎች አንድ አይነት መድኃኒት ከሚያዝ ሐኪም ጋር ይመሳሰላል። ለሁሉም የሚያዛቸው መድኃኒቶች ደግሞ ወጪ መቀነስ፣ የውጭ ምንዛሬ ተመንን በገበያ ዋጋ መሰረት ማድረግ፣ ገበያ ሁሉንም ነገር እንዲወስን ማድረግ ናቸው። አይኤምኤፍ ያንን ሁሉ ኤክስፐርቶችና ሊቃውንትን አሰባስቦም እንኳ የሚያሻሽለው ወይም የሚቀይረው ነገር የለም የሚሉት ባለሙያው እንዲያውም ችግሩን ሲያባብሰው ነው የሚታየው ባይ ናቸው። የኢትዮጵያ ኢኮኖሚያዊ ቀውስ በተቋሙ የግብር ይውጣ እርምጃ መፍትሄ የሚያገኝ ቀላል ራስ ምታት አይደለም። የኢትዮጵያ ኢኮኖሚ ገደል አፋፍ ላይ የቆመ ሲሆን አይኤምኤፍ ደግሞ ለሀገሪቱ መፍትሄ ብሎ እያቀበለ ያለው የተቀዳደደ ፓራሹት ነው። ብርን የማንሳፈፍ እርምጃ የኢትዮጵያን ኢኮኖሚ ከነበረበት ቦታ ወድቆም እንዲፈጠፈጥ ነው ያደረገው። በዚህ እርምጃ የብር የመግዛት አቅም በ100% እንዲዳከም ሆኗል። ይህም እንደ ድል ተቆጥሮ መደበኛው ዶላር ምንዛሪ ከትይዩ ገበያው እኩል ሆነ ተብሎ ከበሮ ተደልቋል። ገበያውም ተረጋግቷል ተብሏል። ሆኖም ግን ገበያው ተረጋግቶ ሳይሆን ውሃ ሲወስድ አሳስቆ እንደሚባለው ሆኖ ነው። ተቋሙ እርምጃውን ቢያወድስም እንደ ኢትዮጵያ ኢኮኖሚክስ ማህበር ያሉ ተቋማት ግን የአይኤምኤፍን ሀሳብ አልገዙትም። ማህበሩ በሩብ ዓመቱ የማክሮ ኢኮኖሚ ትንተናው ሀገሪቱ የገጠማት ችግር ሁሉን አቀፍ የኢኮኖሚ መንኮታኮት ሳይሆን የውጭ ምንዛሬ እጥረት መሆኑን ጠቅሶ ይህም ችግር እንደ ጊዜያዊ ችግር እንጂ ስር የሰደደ መዋቅራዊ ችግር ተደርጎ መታየት እንደሌለበት አመልክቷል። የዓለም አቀፉ የገንዘብ ተቋም ግምገማ።
ግን ከዚህ በተለየ መልኩ የኢትዮጵያ ኢኮኖሚ ችግር ዘርፈ ብዙና ሁለንተናዊ መሆኑን ጠቅሶ በገበያ የተመሰረተ የውጭ ምንዛሪ ተመን ስርዓትን ጨምሮ የወጪ በጀትን መቀነስንና ሌሎችን ማሻሻያዎችን የሚያካትት የማክሮ ኢኮኖሚ ማሻሻያ አስፈላጊ ነው ሲል ይተነትናል። በዚህ ሰዓት ኢትዮጵያ ውስጥ በድፍረት ኢኮኖሚያዊ ጉዳዮችን ከሚተነትኑ ጥቂት ባለሙያዎች መካከል አንደኛው የሆኑት ክቡር ሲቀጥሉ፣ በውጤቱም የዋጋ ንረቱ ሰማይ ነካም፣ የገቢ ንግድ ዋጋ እጥፍ ሆነ፣ አይኤምኤፍን ድረሱልን ብሎ ያልጋበዘው የኢትዮጵያ ሕዝብ በመጠነኛ ገንዘብ ይሸምተው የነበረው የሸቀጥ ዋጋ የትየለሌ ሆነ። ይብሱኑ ደግሞ በሁለተኛው የተቋሙ ግምገማና በተቋሙ ዋና ዳይሬክተር ጉብኝት ወቅት ያው የተለመደው ቀበቷችሁን አጥብቁ የሚለው ምክረ ሀሳብ ቀጭን ትዕዛዝ መልክ ጎልቶ ተሰምቷል። በተቋሙ ሁለተኛው ግምገማ ኢትዮጵያ ከተቋሙ ተከታታይ የገንዘብ ድጋፍ ታገኝ ዘንድ የፖሊሲ ምክረ ሀሳቦች ተቀምጠዋል። ምክረ ሀሳቦቹም ጥብቅ የበጀት ፖሊሲን ተግባራዊ ማድረግ፣ ገበያው ለውድድር ክፍት ማድረግ፣ የውጭ ዕዳን በወቅቱና በአግባቡ መክፈል የመሳሰሉ ሲሆኑ ምክረ ሀሳቦቹ ከሀገሪቱ የልማት ፍላጎት ይልቅ ለዓለም አቀፍ አበዳሪዎች ትኩረት የሰጡ መሆኑን ልብ ይለዋል። የተቋሙ ኢትዮጵያ ከጦርነት በኋላ መልሶ ለመቋቋም የምታደርገው መፍጨርጨር፣ የድርቅ አደጋን ለመቋቋም የምታደርገው ጥረትና በፖለቲካ አለመረጋጋት እየደረሰባት ያለው ማህበራዊና ኢኮኖሚያዊ መናወጥ ከቁብ የሚቆጠር አይደለም። እናም ከአጋም የተጠጋ ቁልቋል ሲያለቅስ ይኖራልና እነሆ ኢትዮጵያም ከአይኤምኤፍ ተጠግታለችና ስታለቅስ ትከርማለች ሲሉ አስጠንቅቀው ነበር። የሰሞነኛው የአይኤምኤፍ ሪፖርት ማስጠንቀቂያ አዘል መሆኑም ባለሙያው ከዚህ ቀደም በውል የተነተኑት ትንበያ ህልው እንዳይሆን አስግቷል። ዛሬ ያሰናዳነው ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።